የሰሞኑ የቤዛ መቅለስለስና አብዝቶ መልካም ሰው መሆን ምንም ደስ አላለን ነበረ። የእውነትም እንደጠረጠር ነው እያስመሰለች ነበር ማለት ነው ቤዛ። ቤዛ እንግዲህ ከድንገት ተነስታ እንዴት መልካም ሰው ሆነች፣ እንዴት መልካምን ልታስብ ቻለች እያለን በጣም የተወዛገብን የነበረው የእውነትም መልካም ሰው ሆና ሳይሆን እያስመሰለች ነበር። እሱም እንግዲህ ኤፍራታን ለማስወገድ እያሰበች ነው ማለት ነው። ኤፍራታ ከተወገደች ይህ ድራማ ያስጠላል እና ኤፉዬ ሀሳቧ ምኞቷ ተሳክቶ ማየት ነው የምንፈልገው እንጂ መሞት የለባትም እንላለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ ያለው አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። ነባሮቹን share like እያደረጋችሁ አበረታቱኝ። Share like ለምታደርጉልኝ ምስጋና ከልብ ነው። ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። በሀረግ ድራማ የሀረግ ድራማ እንግዲህ በጉጉት ስንጠብቀው እየነበረም ነው። በተለይ እንግዲህ በዚህ ላይ ጉዳት ከደረሰባት በኋላ ምን ላይ ደርሳ ይሆን እያለን ሁላችንም በጉጉት እየጠበቅን ነበር ማለት ነው። አሁን ላይ እንግዲህ በጣም ደህና ናት፣ ከሆስፒታል ወጥታለች። ግን ባለማስታወሷ ሁላችንም ማዝነናል። ማስታወስ አለባት። ምክንያቱም አሁን ከስንት ዓመት በኋላ የነበሩትን ነገሮች ነው እንጂ እያስታወሰች ያለችው አሁን ላይ ምንም ነገር አታስታውስም። ሁሉንም ረስተዋለች። እንደ አዲስ ሕፃን ልጅ ሆናለች ማለት ነው። ሌላው እንግዲህ የኤፍራታ ጉዳይ ወይም ሰሞኑን የቤዛ መቅለስለስ በጣም ደስ ያላለን ነገር የእውነትም ቤዛ እያስመሰለች ነበረ። ስልክ ከጓደኛዋ ጋር ስታወራ ጠፋሽ፣ ምን ነው? አይ አለሁኝ፣ ሰሞኑን ያው ምንም ስላልተመቻቸልኝ ነው ባለቻት ሰዓት እና ጓደኛዋም የኤፍራታን ነገርስ እንዴት አደረግሽ ብላ በጠየቀቻት ሰዓት ኤፍራታ ስትገደል ማንም ሰው ማወቅ የለበትም ብላ ነገረቻት ማለት ነው ጓደኛዋም ኧረ ተይ አንቺ ልጅ ዛሬም በቃ ተንኮልን ታስቢያለሽ ማለት ነው፣ እንደዚህ አፍሽን ሙልት አድርገሽ ስለመገደል ታወሪያለሽ አለቻት ማለት ነው። ጓደኛዋ እንግዲህ ምናልባት ኤፍራታን ትወገድ ብላ መንገድ የመራቻት ራሷ ነበረች። በኋላ ግን በምን ምክንያትና ለምን እንደሆነ ቤዛን እየተቃወመች ያለችው ምንም አላወቅንም ማለት ነው። በዚህን ሰዓት ቤዛ ከጓደኛዋ ጋር ስልክ አውርታ ሳትጨርስ ስልክ እያወራች እያለ ሉሊት መጣችባት። ምን ትሰሪያለሽ? እኔ ክፍል ምንድን ነው? ምን ልትሰሪ መጣሽ? ምን ጉዳይ ያለሽ ከኔ ለምን አትይኝም? ብላ በጠየቀቻት ሰዓት ሉሊትም እንግዲህ ማንም ሰው ጉዳይ ከሌለው ከአንቺ class መምጣት አይችልም ማለት ነው አለቻት። አዎ ማንም ሰው አለኔ ፈቃድና አለኔ መብት ወይም ከኔ ጉዳይ ሳይኖረው እኔ ጋር መምጣት አይችልም ብላ ቤዛ መለሰችላት። አዎ አንቺማ ልክ ነሽ፣ ከ class ሽ ማንም ሰው ሳያስፈቅድና ጉዳይ ሳይኖረው ለምንስ ይመጣል? እውነትሽን ነው። ግን አንድ ጉዳይ ነበረኝ በጣም የማማከርሽ። ይህ ጉዳዩ ደግሞ ለአንቺም ይጠቅምሻል፣ ለእኔም ይጠቅመኛል። ጉዳዩን ደግሞ ስትሰሚው በጣም እንደምትስማሚበትና እንደምትወጂው አልጠራጠርም አለቻት። ቤዛም ብትሆን እሱን እንግዲህ ጉዳዩን ንገሪኝና ከዛ በኋላ መስማማቴንና አለመስማማቴን ልንገርሽ እኔም አለቻት። ሉሊትም በሆን ተደላድላ ተቀምጣ አሁንም ስለ ኤፍራታ መወገድና ኤፍራታን ወደዛ አስወግደው እሷ ናታንን የራሷ የግሏ እንዲታረግ ምክር አቀረበችላት። ቤዛም ብትሆን እንግዲህ የሉሊትን ተንኮል በደንብ ጠንቅቃ ስለምታውቀው አልፈልግም፣ እንደነገርኩሽ እኔ ከአሁን በኋላ በጣም መልካም ሰው ሆኛለሁ። ናታንም ቢሆን እንደፈለገ ህይወቱን መኖር ይችላል። ስለዚህ እኔ ያልሆነን ሰው ስከተል አልኖርም፣ እድሜን አልፈጅም። በቃ ከአሁን በኋላ ምንም አይነት ተንኮል አልሰራም ብላ በመለሰችላት ሰዓት አንቺ ግን ጤነኛ አይደለሽም፣ ወድቀሽ ምናልባት ጭንቅላትሽን የሆነ ነገር መቶሽ ሊሆን ይችላል እንጂ በሰላምሽማ እንደዚህ አታስቢም ብላ ሉሊትም ጮኸች ማለት ነው። በዛ ሰዓት እንግዲህ ተስፋ ቆርጣ ተክላሷ ስትወጣላት ሉሊት እባብ ከኔ ወሬ ወስደሽ ከዛ ለሁሉም እንድታዳርሽልኝ ከአሁን በኋላ ያንቺን ተንኮል በደንብ አውቄያለሁ፣ በደንብ ተረድቻለሁ። ሁልጊዜ ልጅነት የለም አለች ገኒ በማለት ተረተችባት። ሌላ እንግዲህ ያፌት ነው። ያፌት እንግዲህ ስልክ እየደወለ የፂን ሰላም መሆን እየጠየቀ ነው ያለው። እንዴት ናት እያለ ሉሊትን በተደጋጋሚ ጠይቃታል። ሉሊትም ፂ ለያፌት ምንድን ናት? አንተ ሰውዬ ግን ትወዳታለህ እንዴ? ፍቅረኛ ናት ወይስ ምንድን ነው ለሷ የምትጨነቅላት የምታዝንላት ብላ በነገረችው ወይም በጠየቀችው ሰዓት ስለ እሷ አይመለክትሽም ለፍላፊ ብሎ ነበር የመለሰላት ማለት ነው። እንዲሁም በሌላ በኩል ቢኒያም በመንገድ ላይ እየተጓዘ እያለ እንግዲህ ያፌት አይቶት በሩቁ መኪናውን ትራክስ አድርጎ ካስቆመው በኋላ ደጋግሞ ስለ ፂ ሲጠይቀው ምን አባካ ገባህ ስለ ፂ ለምንድን ነው የምትጠይቀው? ያዘንክ ትመስላለህ አይደል? አዛኝ ትመስላለህ ሲለው ለምንድን ነው ግን አንተ ሁልጊዜ እኔን ተንኮለኛ የምታደርገኝ? ለተንኮል ብቻ ነው እንዴ የምታስበኝ? ምናልባት እኮ አሳስቦ ሊሆን ይችላል አሉ። በዛ ሰዓት እንግዲህ ቢንያምን ቢሆን ጥላታቸው እንደሆነ ስላወቀ በግልጽ በጥላት እንጂ በፍቅር እንደማይፈልጋቸው ስላወቀ አንተ በጣም የሆንክ ወራዳና ጨካኝ አረመኔ ሰው ነህ አለው። እና ለምን ፈለካት አሁን ላይ የእሷን ሰላም መሆን ለምን ፈለክ ሲለው እኔ ለምን ፈልግ አይደለም ግን የራሴን ጥላት ራሴ በእጄ ሳጠፋው ነው ደስ የሚለኝ እንጂ ሌላ ሰው ሲነካብኝ ስለማልፈልግ ነው በማለት መለሰለት። በዚህን ሰዓት ቢንያም በጣም ተናደደ። አክሎም ገና ገና ስቃዩን ገና መጀመርኩትና ገና መቼ አሰቃየኋት፣ ገና ተሰቃየች ወደቀች ብላችሁ ለዚህ ቁስል ሐኪም ቤት ወስዷታላችሁ በማለት አሁንም እየተንቀባረረ ይሄን ነገር ተናገረ። በዚህ ሰዓት ቢንያም ተናዶ አንገቱን ጨምድዶ ያዘው። አንተን ገድዬ እኔ ወንጀለኛ ሆኜ እንዲታሰር ነው አይደል የምትፈልገው? መቼም አንተን ከገደልኩ የሚፈጠረውን ነገር ታውቃለህ። እናም ለዛ ነው አይደል የምትፈልገው ብሎ አንቆ ያዘው። በዛ ሰዓት ጨርሰኝ፣ ግደለኝ፣ ለምን አትገለኝም ጀግና ከሆንክ እያለም በጣም አቋጨው። በሌላ በኩል እንግዲህ ሉሊት ጥላቷ አሰሪዋ ማን እንደሆነ አታውቅም፣ ያፌት እንደሆነ አታውቅም። እንግዲህ ያፌትን እሷ ገንዘብ አምጣ እያለች እያናዘዘችው ነው የምትገኘው። ያፌት ደግሞ ገንዘብ የለኝም እያለ እሱ ራሱ አሰሪዋ ወይም አለቃዋ እንደሆነ አታውቅም፣ ተደብቆ ስለሆነ የምትሰራው ማለት ነው። በዛ ሰዓት መኪናውን ከፍታ በድንገት ገባችበት። አንቺ ስርዓት የለሽም እንዴ? እንዴት ሰው መኪና ዝም ብለሽ ዘለሽ ትገቢያለሽ? ባላ ሰዓት በቃ ተከፍቶ አገኘሁት ገባሁ። ስለዚህ አሁን ገንዘቤን የማትሰጠኝ ከሆነ ያንተንና የቤዛን ጉዳይ ለቤቱ ሰው ሁሉ እነግራለሁኝ፣ እናገርብሃለሁኝ አለችው። በዛ ሰዓት እንግዲህ በዛ የኤፍራታንም ለምን ጨምረሽ አልነግርም፣ ኤፍራታንም እንዲያገሻትና እንዲያንገላታሻት ለምን ጨምረሽ አልነግሪያቸውም በማለት ነገራት። አንተ ደግሞ እንዴት አወቅ ኤፍራታን? ኤፍራታን እኔ ምን አረኳት ብላ ባለችው ሰዓት አይ ምን እንዲያረሻት እንኳን አላቅም፣ ግን ከሆነ ሰው ጋር በስልክ ስታወሪ ስለሰማሁኝ ነው አንቺ እንዲያገትሻትና እንዲያንገላታሻት ሰምቻለሁኝ በማለት ነገራት። በዚህን ሰዓት ይቺ ማትረባ እባብ ስትል ማትረባ እባብ ብሎ በጣም ተናደደ። በዚህን ሰዓት ውጭልኝ ብሎ ካስወጣት በኋላ እኔ ንግስት ነው እባብ ብላ የምትሳደበው አለ። ወይ ያፌት፣ ያፌት እኮ በኤፍራታ ፍቅር እንዲያበደ ነው እንዲሰከረ ነው። የዚህ ድራማ መጨረሻ ሁላችንም ይናፍቀናል። ኤፍራታ ያፌት ትሆናለች ወይስ የናታን? ሌላው እንግዲህ ጽ አሁን ላይ ማስታወስ አትችልም። ማስታወስ የሚረዳትን ነገር እየአመቻቹ ነበረ። እንግዲህ ማስታወስ የሚችላትን ነገር የቻልነውን ያክል እናደርጋለን፣ የቻልነውን ያክል እንረዳታለን እያሉ ኤፍራታና ገኒ እንዲሁም ናታን እየተወያዩ ባሉበት ሰዓት ነበረ ቢኒያም በር ከፍቶ ቤታቸው ድረስ መጣ። በዚህን ሰዓት እንደውም ቢኒያም አንተ ስትመጣ እንደውም ኤፍራታ የምታስታውስበትን አንድ ነገር ትዝ አለኝ አለች። ምን ነበር በማለት ሁሉም ሲጠይቋት ቢኒያም አንተ የቀድሞ ፍቅረኛዋ እንደነበርክ አስመስለህ ትተውናለህ በማለት ስትናገር እንደ እፉዬ ምን ማለት ነው ይሄ ደግሞ አለ ናታን። አዎ በቃ መላው ቢጠፋኝ እኮ ነው የቀድሞ ፍቅረኛዋ እንደነበረ እንደዚህ አድርጎ ይቀርባታል። ከዛ ታስታውስ ይሆናል የተለያዩ ቦታዎችም ይወስዳታል። ከዚህ በኋላ ልታስታውስ ትችላለች አለች ኤፍራታ። እንግዲህ በዚህ ሀሳብ ሁሉም ተስማምተዋል። ቢኒያም ፂን ፍቅረኛዋ ሆኖ ሊቀርባት ነው ማለት ነው። ምናልባትም ለማስታወስ ይረዳት ይሆናል። ሌላው እንግዲህ ፂና ቤዛ እንዲሁም የቤዛ ጓደኛ ከላይ ፎቅ ላይ እያወሩ እየነበረ በዚህን ሰዓት ወንድሜን ወደ ቤታችን ውሰደኝ ልበለው ብላ ፂ በደረጃው እየወረደች እያለ በድንገት ራሷን አዙሯት ልትወድቅ ስትል ቢንያም ሩጦ አቀፋትና አዳናት ማለት ነው። አልወደቀችም፣ ግን በቀጣይ ክፍል ፂ አስታውሳ እንደምትመጣ ተስፋ እናደርጋለን። ውድና የተከበራችሁ ቻናል የቤተሰቦች ለዛሬ ያስኩት ቪዲዮ ይሄን ነበር። መልካም ቆይታ ይሆንላችሁ። አመሰግናለሁ።